የምኖረው በሻርለት ኖርዝ ካሮላይና ነው። ስሜ ማርታ ሀብቴ ይባላል። ወደዚህ ሀገር የመጣሁት የዛሬ 5 ዓመት ነው እና የበቀደሙን የኢትዮጵያን የድርድሩን ዜና ስሰማ እጅግ በጣም ነው ደስ ያለኝ። ምንም ቃላት የለውም በእውነት። እናቴ ነበረች ልክ ከ shopping mall ስወጣ ደውላ ሰማሽ አይደል ስትለኝ ምኑን አልኳት። የድርድሩን እንዲህ ከሆነ ስትለኝ በቃ ከምኔው ቤት ደርሼ እግዚአብሔርን አመስግኜ፣ ምክንያቱም ያው የሀገራችን ጉዳይ በጣም የሚያሳስበን፣ ብዙ ጊዜ የሚያስለቅሰን፣ ብዙ የጸለይንበት ጉዳይ ስለሆነ ይሄን ዜና መስማት ማለት ትልቅ ነገር ነው። ይሄ እግዚአብሔር ያደረገው የእግዚአብሔር እጅ ስለሆነ በጣም ደስ ብሎኛል። አሁንም ደግሞ የቀረው ነገር ሁሉ መሬት ወርዶ እንደሚደረግ፣ እንደሚስተካከል፣ ነገሮች ሁሉ መስመር እንደሚይዙ፣ ኢትዮጵያም ወደ ታሰበላት ከፍታ ወደ ብልጽግናዋ እንደምትሄድ አምናለሁ። በጣም ደስ ብሎኛል። አመሰግናለሁ።
ስሜ ተመስገን ካሳ ይባላለሁ። በሻርለት ኖርዝ ካሮላይና ነው የምኖረው። ያው በሳውት አፍሪካ በተደረገው የሰላም ስምምነት በጣም ደስተኛ ነኝ። ደስ ብሎኛል። በዛው መጠን ደግሞ ትንሽ ሀዘን ይሰማኛል። ይህ የማይቀር ነገር ለምን ይህ ሁሉ ውድመትና ይህ ሁሉ ሲቃይ በህዝባችን ውስጥ ተፈጸመ የሚለውን በጣም ይሰማኛል። ሆኖም አሁንም አልረፈደም። ስለዚህ ሁለቱም ወገኖች ያለውን የፖለቲካ ልዩነት በሰላም ለመፍታት መስማማታቸው ትልቅ እረፍት ነው። ግን ዋናው ነገር ተግባር ነው። ይህ ስምምነት ያደረጉትና ለህዝባቸው ቃል የገቡበት በተግባር ይፈጽማሉ ወይ? ስለዚህ ይሄ ስምምነት በተግባር የመፈጸም ሂደት የራሳቸው ብቻ ሳይሆን የማህበረሰቡም ኃላፊነት አለው። በተለያየ ቦታ ያለው ኢትዮጵያውያን ኃላፊነት አለው። ከዛ በላይ ዋናው ነገር የያዘውን የአፍሪካ ዩኒየን ማህበረሰብ መንግስት ልክ ስምምነቱ ለመፈጸም ጫና ባረጉበት ልክ አሁንም በተግባራዊነቱ ጫና እንዲያደርጉና እንዲከታተሉት ማሳሰብ ፈልጋለሁ። ስለዚህ ዋናው ስምምነቱ መፈረም ሳይሆን በተግባር ታሳያለህ ወይ፣ ለተሰቃየው ህዝብ ያገባህትን ቃል በተግባር ታሳያለህ ነው እና ሁላችንም በተግባር እንዲያሳዩ የራሳችን የበኩላችን ጥረት ማድረግ ይሻለናል። ያው ለህዝባችን ሰላም ይሁን፣ መጪውን ጊዜ ደግሞ የሰላም የእድገት እንዲሆን እመኛለሁ። በጣም አመሰግናለሁ።
ስሜ ዮሽታ ይባላል። የምኖረው ሻርለት ኖርዝ ካሮላይና ነው። በዚህ በ peace እንትኑ በጣም ነው ደስ ያለኝ። I mean ሰው at least ጦርነቱ በመቆሙ ብቻ ደስ ብሎኛል። ሌላውን አሮ ነው እና ሰዎች ለሞቱት በጣም ያሳዝናል። ግን late ቢሆንም ጥሩ ነው የነበረው ነገር፣ ደስ ብሎኛል። አመሰግናለሁ።
ስሜ ሎክሳ ሽሮ ይባላል። የምኖርበት ከተማ ሻርሎት ኖርዝ ካሮላይና ነው። ያለን በሀገሪቱ በሳውዝ አፍሪካ በተደረገው ድርድር ላይ የተሰማኝ ስሜት በጣም እጅጉን ተደስቻለሁ። ምክንያቱም ለ2 ዓመታት በሀገራችን በተደረገው ዙሪያ ብዙ ውዝግቦች ነበሩ። እነዛ ውዝግቦች ወደ መልካም፣ ወደ ሰላማዊ ሁኔታ ስለተቀየረ መንግስት ሆደ ሰፊ ሆኖ ሁኔታዎች ያለውን ነገር ሁሉ እያለ ያንን ለድርድሩ ለሰላማዊ አቅጣጫ ቅድሚያ በመስጠቱ በጣም የተሰማኝ ደስታ ከመጠን ያለፈ ስለሆነ በዚሁ በጣም እጅጉን ተደስቻለሁ። አሁንም ለኢትዮጵያ አሁንም መልካሙን ጊዜ እመኛለሁ። መልካም ጊዜ፣ ብሩህ ተስፋ፣ ደግሞ መልካም ብልጽግና እንደሚሆን ተስፋዬ ነው። ሁልጊዜም ጸሎቴ ነው።